በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ይኩን ፍስሐ ወሰላም። እግዚአብሔር አምላካችን ሞትን ድል አድርጎ የተነሳው የዲያብሎስን መንፈስ ለዘላለም ያሰረልን የሰው ልጆችን እኛን ሁላችንን ነፃ ያወጣን ሰላምና ፍቅሩን ከእንግዲህ በኋላ የሰጠን ብሎ ሐዋርያት ሰላምታ በተሰጣጡበት እኔም ለአቢላክ ቴሌቪዥን ተከታታዮች ሰላምታዬን አደርሳለሁ። እንደምን አላችሁልኝ? ከነ ቤተሰቦቻችሁ ተሰብስባችሁ በቤታችሁ ሆናችሁም በግልም ይህንን የአቢላክ የቴሌቪዥን መንፈሳዊ ትምህርት የምትከታተሉ ሁሉ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም ምልጃ የመላእክት ጥበቃ የነቢያት የሐዋርያት የጻድቃን የሰማዕታት የደጋግ አባቶቻችንና እናቶቻችን በረከታቸው በእኔም በባሪያው በእናንተም ላይ አድሮ ይኖርልን። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንመለከተው አንድ ትምህርት አለ። ርዕሱም አሁን በምታዩት ኃይለ ቃል ነው። ይህም በዮሐንስ ወንጌል ምዕራፍ 21 ላይ ተጽፎ ይልቁንም ቁጥር 23 ላይ ያለ ቃል ነው። እንዳልኳችሁ ከአራቱ ወንጌላውያን አንዱ በሆነው በቅዱስ ዮሐንስ በገጸ ንስር የተመሰለው በጌታችን በኢየሱስ ክርስቶስና በቅዱስ ጴጥሮስ መካከል ያለውን ንግግርና ራሱ ስላለበት ስለ ራሱ የሚነገርበትን ይህንን የወንጌል ምስጢር እንመለከታለን። ሰው ለሰው አስታዋሽ ነው። ሰው ለሰው አሳሳቢ ነው። በልቡና የሚያሳድር በአእምሮ የሚቀርጽ እግዚአብሔር ከኔም ከእናንተ ጋር ይሁን። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ ይህ አነባዋለሁ። ይህ በዮሐንስ ወንጌል 21 ከቁጥር 10 ነው ላይ እናንተም ከኔ ጋር አንብቡት። መማሪያችን በዚህ ላይ ሲሆን የማይሞተው ደቀ መዝሙርን የተባለውን ቅዱስ ዮሐንስና አንተ ምን አግዶህ ተከተለኝ የተባለውን የቅዱስ ጴጥሮስን ሁኔታ የምናይበት ነው። አብረን እናንብብ። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው። ጴጥሮስም ዘወር ብሎ ኢየሱስ የወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ኢየሱስም እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ፣ አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ። ነገር ግን ኢየሱስ እስከ መጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም። ስለነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው። ምስክሩም እውነት እንደሆነ እናውቃለን። የተከበራችሁ ክርስቶሳውያን እንግዲህ ጥቅሱ ያያችሁት ነው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ ጴጥሮስን ከሾመው በኋላ ከዛ በኋላ ያለው ንግግር ነው የሚያሳየን። ይህም ከትንሣኤ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ሙስና መቃብርን አጥፍቶ ከተነሳ በኋላ ቅዱስ ጴጥሮስን 3 ጊዜ ትወደኛለህ ብሎ የጠየቀው ታሪክ ያለበት የመጽሐፍ ቅዱስ ክፍል ነው። ቅዱስ ጴጥሮስም 3 ጊዜ እወድሃለሁ ብሎ 3 አካላት እንዲጠብቅ በአምላኩ ትእዛዝ ተሰጥቶታል። 3 አካላት ያልኳችሁ 1 ሕፃናት፣ 2 ወጣቶች፣ 3 አረጋውያን ናቸው። ግልገሎቼን ጠብቅ፣ ጠቦቶቼን አሰማራ፣ በጎቼንም አሰማራ ብሎ ትእዛዝ የሰጠው ማለት ነው። ይህም ከትንሣኤ በኋላ የሆነ ታሪክ ነው። አሁን ዛሬ የምንመለከተውን ታሪክ በሚቀጥለውም እሁድ ተከታዩን የምናየው ይኖራል። በተለይ ደግሞ አንድ ትልቅ ምስጢር እነግራችኋለሁ ብሎ ብርሃነ ዓለም ቅዱስ ጳውሎስ የተናገረውን ይሆናል። ለዛሬ ግን የቅዱስ ጴጥሮስንና የቅዱስ ዮሐንስን ሁኔታ እንድናየው ነው። ስለ ትንሣኤ ሙታንም በዚህ ውስጥ ያለውን ረቂቅ ምስጢር እንድንረዳ ስለፈለግኩና በዚህ አጋጣሚ ደግሞ የኦርቶዶክስ ተዋሕዶ ምዕመናን በጠቅላላ ይህንን ቃል በውጭው ዓለም በግኖስቲክስ አስተሳሰብ፣ በምንፍቅና አስተሳሰብና ባለው ዘመናዊ የኃጢአት እሳቤ የተነሳ የዳን ብራውን መጽሐፍ በዚህ ቃል ላይ ምን አይነት ክደት እንደፈጸመ የምናየውም ክፍል ይኖረናል። አምላካችን እግዚአብሔር ከሁላችን ጋር ይሁን። በየቤታችሁ ሆናችሁ ላላችሁ፣ በውጭ በተለያየ ስፍራ ሆናችሁ የአቢላክ ቴሌቪዥንን ለምትከታተሉ፣ ድምፀ ተዋሕዶን፣ ትዕይንተ ተዋሕዶን ለምታደምጡና ለምትመለከቱ ሁሉ አሁንም አምላካችን መንፈስ ቅዱስ በእኔም በእናንተ ላይ ያደረ ይሁን። ወደ ቃሉ እንሂድ። እንግዲህ ቅዱስ ጴጥሮስን ጌታችን መድኃኒታችን ኢየሱስ ክርስቶስ ተከተለኝ ብሎታል። በምን አይነት አሟሟት እንደሚሞትም ገልጾለታል። ጥቅሱ ላይ እንዳያችሁት መጀመሪያ ላይ ምንድን ነው ያለው? ተመልከቱት። ቁጥር 18ን ምን ይላል? እውነት እውነት እላችኋለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ጎልማሳ ሳለህ ወደምትወደው ትሄድ ነበር። ነገር ግን በሸመገልህ ጊዜ እጆችን ትዘረጋለህ፣ ሌላውም ያስታጥቃል፣ ወደማትወደው ይወስድሃል አለው። ወደማትወደው ይወስድሃል አለው ማለት ቅዱስ ጴጥሮስ ሞትን የሸሸበት ጊዜ ስላለ ወደማትወደው ይወስድሃል የሚለው ያንን ለመግለጽ ነው። በመጀመሪያ ከዚህ በፊት የሆነው ታሪክ ተመልከቱ። ከቁጥር 18 በላይ የሆነውን ታሪክ ጴጥሮስን ቅድም እንዳልኳችሁ አባታችን ቅዱስ ጴጥሮስን መድኃኒታችን አምላካችን ኢየሱስ ክርስቶስ ስንት ጊዜ ነው ትወደኛለህ ብሎ የጠየቀው? የዮና ልጅ ስምዖን ሆይ ትወደኛለህ? አዎ። ትወደኛለህ? አዎ። ትወደኛለህ? አዎ። እንደምወድህ አንተ ታውቃለህ ብሏል። 3 ጊዜ ነው። ቅዱስ ጴጥሮስ ጌታችንን የካደው ደግሞ በዶሮ ሳይጮህ ስንት ጊዜ ነበር? 3 ጊዜ። እንደውም ቃሉ ላይ ወንጌላዊ ዮሐንስ ሲጽፍ የሁሉም ሐዋርያት በረከት የአምላካቸው በረከት ከኔና ከእናንተ ጋር ይሁን። ቅዱስ ጴጥሮስ 3 ጊዜ የጠየቀኝ 3 ጊዜ ስለካድኩት ነው ይላል። ስለዚህ ሰውየውን አላውቀውም እያለ ክዶት ነበር። አምላካችን ኢየሱስ ክርስቶስን ሊሰቀል ባለበት ዕለት አላውቀውም፣ በዛች ሐሙስ ምሽት ሌሊት እየመጡ ሲጠይቁት አላውቀውም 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 ብሎ ነበር። ስለዚህ ሞትን ስለሸሻት ነው ወደማትወስደው ይወስድሃል የሚለው። ዮሐንስ ወንጌል ምዕራፍ 21 ቁጥር 18 ላይ ጎልማሳ ሳለህ አንተ ወደምትሄደው ትሄዳለህ፣ ኋላ ላይ ግን አለ መንፈስ ቅዱስ ካሳደገው በኋላ ቅዱስ ጴጥሮስን በጎልማሳነት ዘመን ማለት እንዳሻው በሆነበት ዘመን፣ በጉልምስናው ዘመን፣ በእርጅናው ዘመን ሌላው ያስታጥቃል የሚለው ወደማትወደው በፊት ወደምትወደው ትሄድ ነበር። አሁን ግን ወደማትወደው ማለት የማትወዳትን ሞትን ራሱ እቀበልሻለሁ ብለህ ትሞታለህ። ያውም ቁልቁል ተሰቅለ በምን አይነት አሟሟት እንደሚሞት ሲነግረው ይላል። ቁጥር 19ን ተመልከቱ። ቁጥር 19 ዮሐንስ ወንጌል ምዕራፍ 21 ነው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህንን አለ። ይህንን ብሎ ተከተለኝ አለው። ተመልከቱ። አሁን ይህን ቁጥር 19 ስታዩ እንግዲህ ምን አለ? በምን አይነት ሞት እንደሚሞት ነገረው። ሰው ያስታጥቃል፣ ሰዎች ናቸው የሚገሉ፣ ሰማዕት ነው የምትሆነው። ና ተከተለኝ፣ እኔ በመስቀል ተሰቅያለሁ፣ ና ተከተለኝ፣ አንተም እንደኔ በመስቀል ላይ ትሞታለህ፣ ተከተለኝ። በሞት ከመሰል ነው ይላል ቅዱስ ጳውሎስ። በትንሣኤው ደግሞ እንመስለዋለን ይላል። ስለዚህ ቅዱስ ጴጥሮስ ና ተከተለኝ ሲለው በምን አይነት አሟሟት እንደሚሞት ሲለው ክርስቶስ በሚሞትበት መስቀል እሱም ይሞታል። እንደውም ታሪክ አለ በቤተክርስቲያናችን፣ በቤተክርስቲያን ታሪክ የሚነገር። ኔሮን ቄሳር የሮማው ንጉሠ ነገሥት በ64 ዓመተ ምህረት የሮማ ከተማን ግማሽ በግማሽ አቃጠለ፣ በእሳት አነደደው ክርስቲያኖችን ለመውቀስ። ያነደደው ራሱ የራሱን ሰዎች ልኮ ነው። እንደውም ታሪክ እንደሚነግረን ሮማ እየነደደች እሱ ግን ሰገነት ላይ ሆኖ ሙዚቃ ይጫወት ነበር። ሕዝብ እየሞተ በእሳት እየተቃጠለ እሱ ሰገነት ላይ ሆኖ ሙዚቃ ይጫወታል። የአእምሮ ጉዳይም አጠያቂ እንደሆነ ብዙ ሊቃውንት በዚህ ጉዳይ ላይ ይናገራሉ። ይህም ሁሉ ያደረገው ክርስቲያኖችን ለመወንጀል ነበረ። እውነትም ብዙ ክርስቲያኖች ታረዱ። ይልቁንም መሪዎቻቸው የነበሩት ሁለቱ ቅዱሳን አባቶቻችን ብርሃናተ ዓለም ቅዱስ ጴጥሮስና ቅዱስ ጳውሎስ ናቸው። ቅዱስ ጳውሎስ በሰይፍ ተቆርጧል። ቅዱስ ጴጥሮስ ቁልቁል ተሰቅሏል። እዚህ ጋር የሚነገር ታሪክ ምንድን ነው? ቅዱስ ጴጥሮስ አሁንም ጊዜው አይደለም በሚል እምነት ወጥቶ ሊሄድ ሲል ወደ ሮማ ኢየሱስ ክርስቶስ ሲገባ ያገኘዋል ይላል በራእይ። ማነህ አንተ? ኢየሱስ ክርስቶስ። ወዴት ትሄዳለህ? ወደ ሮማ አደባባይ። ለምን? ዳግም ልሰቀል፣ አንተ ሞትን ሸሽተህ ስትሄድ። በዚህ ምክንያት ቅዱስ ጴጥሮስ ተመለሰ፣ ቁልቁል ተሰቀለ። ወደማትወደው ይወስድሃል። በምን አይነት አሟሟት እንደሚሞት ሲነግረው፣ ይሄ በቤተክርስቲያን ታሪክ የሚተረክ፣ መጽሐፍ ቅዱስ ላይ ግን በምን አይነት አሟሟት እንደሚሞት ነገረው። ተከተለኝ አለው። አንድ ለጊዜው መከተል ነው። የእሱን እምነት ተከትሎ መሄድ ነው። በእግር መከተል ነው። በወንጌሉ መከተል ነው። በማስተማር መከተል ነው። ኋላ ላይ ግን ምስጢሩ ምንድን ነው? በሞትህ ምሰለኝ ነው ያለው። አሁን ይሄ ሲሆን ቅዱስ ጴጥሮስ ስለ አንድ ሰው አዘነ። ስለማ? ትንሣኤው በሆነ ዕለት እነ ማርያም መግደላዊት እና ቅዱሳት ሴቶቹ በረከታቸው ይደርብንና ጌታ እንደተነሳ ሲናገሩ ወደ መቃብሩ ሮጠው የሄዱት ማና ማን ናቸው? ቅዱስ ጴጥሮስና ቅዱስ ዮሐንስ ናቸው። ወዳጅ ናቸው። ወዳጅ ናቸው። ቅዱስ ጴጥሮስ አለቃቸው ነው። ቅዱስ ዮሐንስ የጌታ ወዳጅ የተባለው ነው። ታዲያ አሁን ቅዱስ ጴጥሮስ ስለ ወዳጁ ስለ ጓደኛው ስለ ቅዱስ ዮሐንስም ተጨነቀ፣ አሰበ። ከዛ በኋላ ጥያቄ አቀረበለት። ወደ ወንጌሉ ልውሰዳችሁ፣ በገጹ ላይ ተመልከቱ። በያለንበት ሁሉ የእግዚአብሔር ረድኤት በእኔና በእናንተ ላይ ይሁን። ቁጥር 20 እንዲህ ይላል። ጴጥሮስም ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበረ። ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ተመልከቱ ምዕመናን፣ አሁን ባያችሁት የእግዚአብሔር ቃል ላይ በጥቅሱ ላይ ቅዱስ ጴጥሮስ ዘወር ሲል ዮሐንስ አለ። ጌታ የሚወደው ደቀ መዝሙር የተባለ ዮሐንስ አየውና ጌታ ሆይ ይህስ እንዴት ይሆናል ብሎ ይጠይቀዋል። መድኃኒታችን ኢየሱስ ክርስቶስ ምን ይለዋል? እስክመጣ ቢኖርስ ምን አግዶህ አለው። እስክመጣ ቢኖርስ ምን አግዶህ። ከዛ በኋላ ምንድን ነው የሚለው ወንጌሉ? ይህ ደቀ መዝሙር አይሞትም የሚለው ወሬ በሁሉም ዘንድ ተወራ። ቅዱስ ጴጥሮስ ይህንን በጠየቀው ሰዓት መድኃኒታችን ኢየሱስ ክርስቶስም ይህንን መልስ በሰጠው ሰዓት ብዙዎች ምን አሉ? ዮሐንስ በቃ አይሞትም አሉ። ጌታ የሚወደው ደቀ መዝሙር የተባለው ፍቁረ እግዚእ የተባለው ቅዱስ ዮሐንስ ወልደ ነጎድጓድ ነው። በረከቱ ይደርብንና አይሞትም ይሄ ደቀ መዝሙር ተብሎ መወራት ጀመረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ምን አለ? እስክመጣ ቢኖርስ ምን አግዶህ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም ይላል። እዚህ ጋር ነው እንግዲህ ምስጢሩ። ቅዱስ ጴጥሮስን ተከተለኝ አለው፣ በሞት ምሰለኝ አለው። ቅዱስ ጴጥሮስ በ64 ዓመተ ምህረት ሐምሌ 5 ቀን ቁልቁል ተሰቅሎ ነፍሱን ሰጥቷል። ቅዱስ ዮሐንስ ወልደ ነጎድጓድ ፍቁረ እግዚእ ዮሐንስ ወንጌላዊ በገጸ ንስር የተመሰለው የዘብዴዎስና የማርያም ልጅ ይሄ ቅዱስ ዮሐንስ እስክመጣ ድረስ ቢኖር ምን አግዶህ እንዳለ አባቶቻችን እንደሚነግሩን፣ እናቶቻችን እንደሚመሰክሩልን፣ ወይም ቅድስት ቤተክርስቲያን እንደምታስተምረን ዮሐንስ ወልደ ነጎድጓድ ምድር ላይ ሞትን አልሞተም። የቅዱስ ዮሐንስ አቡ ቀለምሲስ ተብሎ የሚታወቀው ነው። አቡ ቀለምሲስ ቅዱስ ዮሐንስ ራእዩን የጻፈ ነው። ስለ ራእዩም ታያላችሁ። ጌታ የሚወደው ደቀ መዝሙር እያለ በወንጌሉም ላይ ጽፎ ታገኛላችሁ። በነገራችን ላይ ይህንንም ታሪክ ራሱ የጻፈው ይሄ ቅዱስ ዮሐንስ ነው። ጴጥሮስና ጌታ የተነጋገሩትን ጽፎ ያስቀመጠው እሱ ነው። መጨረሻው ጥቅስ ላይ ተመልከቱ። ቁጥር 24 ላይ ምን እንደሚል ምን አለ? ስለ እነዚህም የመሰከረ ይህንንም ጽፎ ያለ ይህ ደቀ መዝሙር ነው፣ ምስክሩም እውነት እንደሆነ እናውቃለን ይላል። ስለዚህ ይሄንን የጻፈ ቅዱስ ዮሐንስ ነው። ሁለት ነገር ልብ በሉ እዚህ ጋር። አንድ እስክመጣ ድረስ፣ ሁለት ቢኖር የሚለውን ነው። ሁለቱን ነገሮች ትኩረት ስጡ። ጌታ የተናገረው መድኃኒታችን ኢየሱስ ክርስቶስ የተናገረው ነው። በልባችን ይጻፍልን፣ በአእምሯችን ይቅረጽልን። እስከ መጣ ድረስ ቢኖርስ ምን አግዶህ ነው ያለው። ከዛ በኋላ ነው አይደል ደቀ መዝሙሩ አይሞትም ተብሎ በደቀ መዛሙርቱ ዘንድ የተነገረው። ስለዚህ እስከ መጣ ድረስ ቢኖርስ ምን አግዶህ ማለት እስከ መጣ ዳግም ምጽአት፣ ክብር የክብር ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ልክ እንደተነሳ በተዋህደው ስጋ እንደተነሳ በተዋህደው ስጋ የሐዋርያት ሥራ ምዕራፍ 1 ቁጥር 9 እያዩት አረገ፣ ወጣ፣ አረገ። ይህ እንዲህ የምታዩት አሉ ነጫጭ ልብስ የለበሱት ሁለት መላእክት። በትንሣኤው ጊዜ መላእክት ነበሩ፣ ተነሳ ሊሉ፣ አሁን ደግሞ አረገ ሊሉ በቅዳሴ በይባቤ በግናይ በውዳሴ በእልልታ በከበሮ አረገ ያሉት እንደገና ምን አሉ? ተመልሶ ይመጣል አሉ። ሲመጣም አብረውት ይመጣሉ እነዚህ መላእክት። ማቴዎስ 25:31 እልፍ አእላፋት ከሆኑት መላእክቱ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ይመጣል ወደዚህ ዓለም። እስከ መጣ ምን አግዶህ አለው ይላል። ስለዚህ ቅዱስ ዮሐንስ ወልደ ነጎድጓድ እስከ ምጽአት ድረስ ነው የማይሞተው። ምጽአት ላይ ሞትን ይቀምሳል እንጂ ከዛ በፊት ይሰወራል፣ ይወሰዳል። እዚሽ ምድር ላይ መቃብሩ አይደረግም። ስለዚህ እስከ መጣ ድረስ ምን አግዶህ ቢኖርስ ያለው ዳግም የሚመጣባትን የፍርድ ሰዓት ነው። የፍርድ ሰዓት አለች መድኃኒታችን ኢየሱስ ክርስቶስ የሚመጣባት። እስከዛ ድረስ ዮሐንስ ወልደ ነጎድጓድ የጌታ ወዳጅ ፍቁረ እግዚ አቡ ቀለምሲስ ባለ ራእዩ የራእዩ አባት ያ የዘብዴዎስና የማርያም ልጅ ዮሐንስ አይሞትም። መቼ ነው የሚሞተው? እንዳልኳችሁ የምጽአት ዕለት የሚሞትበት አለ። ይህን ትምህርት የሚቀጥለው እሁድ ተከታዩን ትምህርት በደንብ ስትማሩ አሁን ያልኳችሁ ነገር ይገባችኋል። ለምን የሚቀጥለው ሳምንት የምናየው ምን አለ? አንድ ምስጢር እነግራችኋለሁ የሚለው የቅዱስ ጳውሎስ ቃል አለ። ሁላችን አንሞትም ያለበት። አሁን እዚህ ጋር በመሃል ላይ ልነግራችሁ የምፈልገው ክርስቶሳውያን የእግዚአብሔር ቤተሰቦች ሁላችሁ እዚህ ቃል ላይ እንዳያችሁት ቅዱስ ጴጥሮስ ዘወር ብሎ ዮሐንስን አይቶ ጌታን ሲጠይቅ እንዴት ነው የሚሆነው ይህስ ያለው ይላል። እንዴት ነው የሚሆነው? እዛ ጋር በወንጌሉ ላይ ምን ተጽፏል? ወንጌሉን ስትመለከቱ እንደውም ተመልከቱት በገጹ ላይ ቁጥር 20 ላይ ጴጥሮስ ዘወር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ። እነሆም ደግሞ በራት ጊዜ በደረቱ ተጠግቶ፣ ልብ በሉ እዚህ ጋር፣ እነሆ እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስ ያየው ዘወር ብሎ እርሱም ዮሐንስ ወልደ ነጎድጓድ ነው። በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ደቀ መዝሙር ነው። አሁን እዚህ ጋር ትኩረት እንድትሰጡ የፈለግኩት ስለ ቅዱስ ዮሐንስ ሲናገር እዛ ጋር አንድ ነገር የተጨመረችው ስለ ቅዱስ ዮሐንስ ምንድን ነው? በእራት ጊዜ በደረቱ ተጠግቶ አሳልፎ የሚሰጥህ ማን ነው ያለው ነው። መጀመሪያ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተያዘባት ምሽት ዕለት የመጨረሻውን የደቀ መዛሙርቱን የሥጋ ወደሙ ምስጢር፣ ነገ ስለ እናንተ የሚፈሰው ደሜ ይህ ነው፣ ነገ ስለ እናንተ የሚቆረሰው ሥጋ ይህ ነው ብሎ በማቴዎስ ወንጌል ምዕራፍ 26 ቁጥር 26 ተጽፎ እንደምታገኙት ምዕመናን፣ የዛን ጊዜ ህብስቱንና ወይኑን ለውጦ ስጋ መለኮት ደመ መለኮት ሲያደርገው፣ ይህን ስልጣን ለደቀ መዛሙርቱ ሲሰጥ፣ ምስጢረ ቁርባንን ሲሰራ፣ የዛን ዕለት ሐሙስ ዕለት ማታ ስለሆነ ጌታ የሚያዘው በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ብሎ የጠየቀው ይህ ደቀ መዝሙር ቅዱስ ዮሐንስ ጌታ የሚወደው ነበረ። አሁን ስለ ዓለም ርኩሰት ልነግራችሁ ነው። ስለ ስምንተኛው ሺህ ቁሸት ርኩሰት ልነግራችሁ ነው። ታስታውሱ ከሆነ ዳን ብራውን የተባለ የእንግሊዘኛ አስተማሪ Da Vinci Code በሚል የጻፈው መጽሐፍ ነበረ። ይህ መጽሐፍ መሰረት አድርጎ የሚነሳው ዴቪንቺ የተባለው ሰዓሊ ሊዮናርዶ ዴቪንቺ የሳለው የመጨረሻው እራት የሚል የጌታችን የመድኃኒታችን የኢየሱስ ክርስቶስንና የ12ቱን ደቀ መዛሙርት ሁኔታ የሚያሳይ ስዕል ነበረ። በነገራችን ላይ ሊዮናርዶ ዳቪንቺ የሳለው ስዕል መጀመሪያ በ1447 ሌላ ሰው የሳለው ስዕል ነበረ። በ1447 በሌላ ሰው የተሳለ ስዕል ነበረ። ያንን አሻሽሎ አይነት ነገር ደግሞ ሊዮናርዶ ዳቪንቺ በ1448 በአብዛኛው ዓለማችን ላይ የሚታወቀውን ስዕል ስሎታል። የመጀመሪያው ስዕል የተሳለው በሊዮናርዶ ዳቪንቺ ሳይሆን አሁን ባልኳችሁ ሰው ነው። ዳቪንቺ የሳለው ስዕል እንደ ዳን ብራውን አገላለጽ ሌላ ምስጢር አለው ብሎ የሚያስቀምጥበት ሁኔታ አለ። ይህንን ስዕል ልብ ብላችሁ ስትመለከቱ፣ የሊዮናርዶ ዳቪንቺን ስዕል ስታዩ፣ የመጀመሪያውን የእሱን ስዕል ቀጥታ ስታዩ ይሁዳን ለየት አድርጎ ስዕሉ symbolic ነው። በእጁ ልክ 30 ብሩን እንደያዘ አድርጎ ይስለዋል። እንደገና ደግሞ ከሌሎቹ ጥቁር አድርጎ ይስለዋል። በ1448 ያ ዘመን ተመልከቱ፣ የ Renaissance ዘመን ተብሎ እንደገና የ colonization ሐሳብ ምዕራብ አፍሪካን ወደ ባርነት የተወሰደበት ዘመን ስለነበረ በአብዛኛው ይሄ በካቶሊኮችና በፕሮቴስታንቱ የሚታወቀው የሊዮናርዶ ዳቪንቺ ስዕል ይሁዳን እንደ ጥቁር አድርጎ ከሌሎቹ ሌሎቹን ነጭ አይነት መልክ ይሰጣቸውና ይሁዳን ጥቁር አድርጎ ያስቀምጠዋል። እሱ እንዳለ ይቀመጥ። ብዙ ጊዜ ልንገራችሁ፣ የሊዮናርዶ ዳቪንቺ አይነት ስዕሎች፣ የፈረንጅ ስዕል ቤታችሁ ያለ፣ ብዙ ጊዜ በተደጋጋሚ ተናግሬያለሁ። በኢትዮጵያውያን ሰዓሊዎች ለውጡ። ብቻ ልምጣላችሁ ወደ ዳን ብራውን አስተሳሰብ። ጌታ የወደው የነበረው ደቀ መዝሙር ተብሎ የተባለውን ይለውጠዋል። ተመልከቱት፣ ይህን ጽሑፍ ላንብብላችሁ። In Brown's novel, The Da Vinci Code refers to cryptic messages supposedly incorporated by Leonardo da Vinci into his artwork. የዳን ብራውን አስተሳሰብ ነው። በልብ ወለዱ ላይ የሚያስቀምጠው ነው። ስለዚህ በልብ ወለዱ መሰረት according to the novel, Leonardo was a member of an ancient secret society called the Priory of Zion, dedicated to preserving the truth that Jesus designated Mary Magdalene as his successor, that his message was about the celebration of the sacred feminine. አሁን እዚህ ላይ የምታዩት የዳን ብራውን ሐሳብ በልብ ወለዱ መሰረት ኢየሱስ ክርስቶስ የማርያም መግደላዊትን የእሱ ተከታይ ባለስልጣን አድርጎ እንደ ሾማት፣ successor እንዳረጋት፣ ጴጥሮስ በእሷ ላይ እንደቀናባት በጣም የሚያሳዝን ነው። የዓለም ርኩሰት እንድታውቁት ስለምፈልግ ነው። ለአንዳንድ የብሉይም የሐዲስም መምህራን ዓለሙ ደግሞ ምን እያሰበ እንዳለም እንድትረዱት ነው። የወደው የነበረው ደቀ መዝሙር የተባለውን ቅዱስ ዮሐንስን እነሱ የወደው የነበረው ደቀ መዝሙር የተባለው አንተ ተባለ እንጂ ማርያም መግደላዊት ናት። ወንጌሉ ተቀይሮ ነው። ስዕሉ ላይ እዩት። ይሁዳን ራሱ እንዴት አድርጎ እንደሚስሉን አጠቃላይ ስዕሉን እዩት። የዴቪንቺን ስዕል እዚህ ስዕል ላይ ይሁዳን እዩት፣ እዩ እንደ ጥቁር አድርጎ አስይዞት አስቀምጦታል። እንደገና ደግሞ በመሃል ላይ በሚወደው ደቀ መዝሙርና በኢየሱስ ክርስቶስ መካከል የሆነ ቅርጽ አለ፣ እንደ V ቅርጽና ይሄ V ቅርጽ ደግሞ የ feminine gender ን የሚያመለክት ነው በሚል Da Vinci Code ዋና ሐሳቡ ርኩሰት የተመላበት የአምላካችን የኢየሱስ ክርስቶስን አምላክነቱን ለማስለወጥ የተጻፈ የክህደት መጽሐፍ ነው። የወደው የነበረውን ደቀ መዝሙር የሚባለው ቅዱስ ዮሐንስ ወልደ ነጎድጓድን ወደማይሆን አስተሳሰብ ወስደው የሚናገሩ ሰዎች ሆነዋል። ስለዚህ የዳን ብራውን አስተሳሰብ የርኩሰት አስተሳሰብ፣ የኃጢአት አስተሳሰብ፣ የምንፍቅና አስተሳሰብ ስለሆነ ይህንን የምንፍቅና አስተሳሰብ ሰዎች መጽሐፉ በታተመ ጊዜ እንኳን እንዳያነቡት መልእክቴን ሳስተላልፍ ነበረ። ብዙዎች ሲያስተላልፉ ነበረ። መጽሐፉን ገዝታችሁ ያላችሁ ሰዎች አላችሁ። ኃጢአትና ርኩሰት የሚናፍቃችሁ፣ ኃጢአትና ርኩሰት ማንበብ የምትወዱ፣ ከኃጢአትና ከርኩሰት ሳትወጡ ወደ ሲኦል እንዳትወርዱ ያን መጽሐፍ ያነበበ ሁሉ ንስሐ ከመምህረ ንስሐው ሊቀበል ይገባዋል። ልንገራችሁ፣ ኃጢአት፣ በደል፣ ርኩሰት ስለሆነ። ስለዚህ ጌታ የወደው የነበረው ደቀ መዝሙር ዮሐንስ ወልደ ነጎድጓድ ነው። ይህ ዮሐንስ ወልደ ነጎድጓድ በራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥ ማን ነው ሲለው የነበረው ነው። እሱም ደግሞ እነሆ ቅዱስ ጴጥሮስ ጠየቀለት፣ እስከምመጣ ድረስ አይሞትም አለው። እስከ ዳግም ምጽአት ድረስ ዮሐንስ ወልደ ነጎድጓድ አይሞትም። ስለዚህ ይህ አይሞትም የተባለው የወልደ ነጎድጓድ ዮሐንስ ታሪክ የእሱ ብቻ ሳይሆን አለመሞት ሌሎችም የማይሞቱ ስላሉ እነሆ አንድ ምስጢር እነግራችኋለሁ ብሎ ቅዱስ ጳውሎስ የሚነግረን ይኖራል። የሚቀጥለው ሳምንት እሁድ ያንን የቅዱስ ጳውሎስን መልእክት አንድ ምስጢር እነግራችኋለሁ ያለውን ረቂቅ ምስጢር ደግሞ እንመለከታለን። ቅዱስ ጴጥሮስ ጌታን በሞት መስሎት በመስቀል ቁልቁል ተሰቀለ። ዮሐንስ ወልደ ነጎድጓድ ደግሞ እስከምመጣ ድረስ እስከ ምጽአት ድረስ ይጠብቅ ተብሎ ዛሬ በብሔረ ሕያዋን ከሚገኙት ቅዱሳን ነው። የሚቀጥለው ሳምንት በዚህ ላይ እንመለከታለን። ለዛሬ ግን በዮሐንስ ወንጌል ምዕራፍ 21 ላይ ከቁጥር 18 ጀምሮ የተማርነውን ትምህርት በልቡናችን ያሳድርልን። እመቤታችን አትለየን። ሁላችንን እግዚአብሔር ይጠብቀን። መልካም ጊዜ።